የሰው እንጀራ ትበላለህ። እሳ አብሽሩ አብሽሩ።
እንዴት ናችሁ? መራባ ማለት ሰይ እንትን እየዞርኩ በቃ እያወራችሁ ነው ሀገራችሁ። አብሽሩ ዱአ አድርጉ። ወላሂ አሁን ይህ አጋጣሚ አይገኝም። ለእናንተም ለእኔም የእናት ዱዓ ደራሽ ነው። ስንት ወሯ ህፃኗ ያቺ ማሚ እስኪ ነይ።
ስራ ላይ ነው ስራ።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ
ወንድሞች አሰባስበው የላኩት ነው። ለአራሶች ነው እየሰጠን ያለ ነው። ይሄኛው በአራስነቷ፣ ይሄኛው ደግሞ ወስደሽ አስመርምሪያት 1500 ብር ነው። እሺ እና ዱአ አድርጉላት።
ይስጣቸው እሳቸውም እኛም ተንከራተን።
አንድ እህታችን ጋ ነው። እሷ የ9 ወር ነፍሰ ጡር ናት። I think መውለጃዋ ደርሷል። እስኪ እሷ ጋር ቆይታ ይኖረናል። ማነው ስምሽ? እና ከየት ነው የመጣሽው?
ከሀራ።
ከሀራ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንግዲህ ዛሬ ደግሞ ሁለተኛ ዙር ጀምረናል። ሁለተኛ ዙር የጀመርነው በአሊ ጎበዬ ቤት አካባቢ ወይም አሊ መሐመድ ቤት ካሉት ከ3000 ነዋሪዎች ደርሰዋል። ዛሬ ሰሞኑን እንትን ያሉት ወይ 2000 አካባቢ ነበሩ፣ ግን አሁን በጣም ተጨምሮ ተጨምሮ over ሂዷል። እዛ ውስጥ አንዳንዶቹን እስኪ ለማስተናገድ እንሞክራለን። እስከ ዝግጅታችን ፍጻሜ ተከታተሉ። ከየት ነው የመጣሽው? እናት?
ከዲያና ነው።
ከዳና። መቼ መጡ?
ኧረ እኔ ቆየት አልኩ፣ ወደ ወር አካባቢ ሆኖኛል።
ከወለዱ ስንት ጊዜ ሆናችሁ?
40 ቀኔ ነው። 40 ቀን ያው።
ኢንሻአላህ። እሺ አሁን ያው ብዙዎች እንግዲህ እርዳታም እስከምታገኙ ምንም እስከምትሉ ድረስ ዝም ብሎ አንድ ለወተት እንኳን ቢሆን እሰጣችኋለሁ፣ ዱዓ ታደርጉላችኋላችሁ። ለአንዳንድ ነገር ይሆናል።
እሺ መርሃባ በረካ ሆኑ። ኧረ የለም።
የተከበራችሁ ተመልካቾች አሁን ደግሞ እዛው በአሊ ጎበዬ ግቢ ውስጥ ነው። አሊ ጎበዬ ውስጥ ከሚኖሩት ማህበረሰብ ውስጥ ብዙ የወለዱና እንዲሁም ደግሞ ነፍሰ ጡር ሴቶች ደካማዎች ይገኙበታል። እንግዲህ እየዞርን ያለ ነው። ከዛ ውስጥ እህታችን ትገኝበታለች ማለት ነው። እህት ከየት መጣሽ? ያንቺ ነው ልጁ? ከየት መጣሽ?
ከ29 ከዲያና።
አዳሚ?
ዲያና።
ዳና።
ዲያና።
ስንት ቀንሽ ከወለድሽ?
ነገ ሰኞ 3 ሳምንት።
እዚህ ከመጣሽ ስንት ጊዜ ሆነሽ?
3 ሳምንት የነገ ማስከኞ።
እዚሁ ነው እንዴ ወለድሽ?
አምን ጋር ሰኞ ወለድኩ፣ ማስከኞ አይገባም።
ያ አላህ፣ ሰኞ ወልደሽ ማክሰኞ እንትን አላመመሽም ምናምን?
መቼም አልሐምዱሊላህ።
አላህ
ግዴታ አልሐምዱሊላህ ረቢል ዓለሚን።
ኸይር ነው። አሁን 40 ቀኗ ገና እንደው አንቺ እድለኛ ነሽ።
ገና 3 ሳምንት።
በነገራችን ላይ አድርጎ
አዎ አልሐምዱሊላህ አላማረውም።
ውድና የተከበራችሁ እንግዲህ ያው አሊ እንደ ነገሩ አድርጎ ዘንዘራም አድርጓል ለልጅቱ ክላስም ሰጥቷል። ማሻአላህ ነው የእሷ እንኳን አልሐምዱሊላህ ነው። አላህ ኸይር ጀዛውን ያብዛለት ወንድማችን አሊ። ኢንሻአላህ እኔ ደግሞ እስኪ ለወተት የሚሆን አንዳንድ ነገር ኢንሻአላህ ውጭ ሀገር ያሉ እህቶች ናቸው ለወለዱና ለአቅመ ደካማዎች ስጥ ስላሉኝ ነው። ዱዓ አድርጉላቸው።
በረካ ይሁኑ። አላህ ሀጅሩን ያብዛላቸው።
አሚን።
አላህ ሀጅሩን ያብዛላቸው። ዱንያ ኸይራቸውን አላህ ያሳምርላቸው። በረካ ይሁኑልኝ።
መርሐባ።
አሊዋ አንተም በረካ ሁኑ። በረካ ሁኑ።
አብሽሩ በቃ አይዟችሁ። ምን ችግር አለ በቤት?
ችግር የለም።
አብሽሩ።
ምንም የለም። አልሐምዱሊላህ በአንተ ላይ አላህ ጋር እንኳን
ወላሂ ያንቺ እድለኛ ነሽ።
እንዲህ ያለ እንኳን የእጁን አገኛለሁ አላልኩም። ስወጣ 4 ወሬ ባለቤቴ ጋር ተለያየሁኝ። 4 ወሬ ባለቤቴ ይሙት ይኑር አላውቅም። አሁን 4 ወራችን።
የአንቺ እድለኛ ነሽ። እንደው ወላሂ እዛ ጋር ብታያቸው ሜዳ ላይ ጥላ ብቻ ነው የዘረጉት። እና ኢንሻአላህ አብሽሩ። ውድና የተከበራችሁ ተመልካቾቻችን አሁንም እዛው በአሊ ጎበዬ ቤት ውስጥ ከሚኖሩ አራሶች፣ በነገራችን ላይ ብዙ ህፃናቶች ይኖሩበታል። ነገር ግን አራስ አራስ ብለን የያዝነው እኛ እንግዲህ ከአንድ ወር በታች 40 ቀን ወይ 2 ወር ከዛ በላይ ግን አላየንም ማለት ነው። እነሱን ነው እንግዲህ እያየን ያለ ነው። ወይ ደግሞ 9 ወር ነፍሰ ጡሮችን ብቻ ነው። ከዛ በታች ያሉትንም እያስተናገድን አይደለም። እንዴት ናቸው?
እንዴ ላናግር።
ከየት ነው የመጡት?
24።
24 ቀበሌ ማን ነው የሚባለው? 24
24ም
ሀገራቸው በቁጥር ነው የሚጠራው?
አጁ ሜዳ ነው።
አጁ ሜዳ። Okay፣ እዛማ አውቀዋለሁ ሂጄ ነበረ። ስንት ወሩ ልጁ ምን ሆኖ ነው አይኑን?
ይሄ ወሩ እንዲሁ ሀመጣ አንስታ ጠብታ አንባረክ ማታ።
ሐኪም ቤት አልወሰድሻትም?
አታውቅም። ቆይ እሷም ገና በ15 ቀኗ ቆይ ወጣ።
ስንት ወሩ አሁን?
ወሩ።
ሐኪም ቤት አልወሰድሻትም?
ጠብታ ነው ዝም ብዬ ገዝቼ ይዤ መጣሁ።
ለምን ሐኪም ቤት አትወስጃትም?
አልወሰድኳትም።
ውድና የተከበረ ኢንሻአላህ። እሺ አሁን ሐኪም ቤት ትወስጃታለሽ። እሺ ኢንሻአላህ። እዚሁ ለሐኪም ቤት ተጨምርላታል። በውጭ የሚኖሩ እህትና ወንድሞች አሰባስበው የላኩት ነው። ለአራሶች ነው እየሰጠን ያለ ነው። ይሄኛው በአራስነቷ፣ ይሄኛው ደግሞ ወስደሽ አስመርምሪያት 1500 ብር ነው። እሺ እና ዱአ አድርጉላቸው።
አላህ ይስጣቸው። እሳቸውም እኛም ተንከራተን ልጅ እየጣልን ነው የመጣ ነው።
አብሽር አይዞሽ።
እንዲሁ መቼም
ውድና የተከበራችሁ ተመልካቾች አሁንም በዛው በአሊ መሐመድ ወይም አሊ ጎበዬ ካስጠለላቸው ወይም መኖሪያ ቤቱን ከለቀቀላቸው ሰዎች አንድ እህታችን ጋር ነው። እሷ የ9 ወር ነፍሰ ጡር ናት። I think መውለጃዋ ደርሷል። እስኪ እሷ ጋር ቆይታ ይኖረናል። ማነው ስምሽና?
እርጎ ነው ስሜ።
ከየት ነው የመጣሽው?
ከሀራ።
ከሀራ። ስንት ጊዜ የሆነሽ እዚህ ከመጣሽ?
ከዚህ 15 ቀን ነው።
15 ቀን። እዚህ አሊ ጋር ከገባሽ?
አዎ።
እንዴት ነው አሁን እዚህ ኑሮ ተመችቶሻል?
አዎ አልሐምዱሊላህ።
በፊት የት ነበር ያለሽ?
ቢራሮ።
ቢራሮ ዝም ብሎ ውጭ ላይ ማለት ነው።
አዎ አሜዲያው ነበር።
አሁን ልትወል ማለት ስንተኛሽ ነው? አሁን ልትወልጂ ነው?
አዎ ቀን ገብቷል።
ቀን ገብቷል ማለት ዘጠነኛውን ጨርሰሻል ማለት ነው?
አዎ ጨርሻለሁ።
ኢንሻአላህ አብሽሪ፣ አይዞሽ። አንዳንድ እህቶች ለነፍሰ ጡሮች ለ9 ወር እህትና ወንድሞች ማለት ነው ውጭ የሚኖሩ ለ9 ወር እንደዚህ ደግሞ ለአራሶች የተወሰነች ስጥልን ብሎ አማና ይዤ መጥቼ ነው። ኢንሻአላህ ዱአ አድርጊላቸው። ያው 1000 ብር ነው። ለአንዳንድ ነገር ይሆንሻል ብዬ ተስፋ አደርጋለሁ። ውድና የተከበራችሁ ተመልካቾቼ እንግዲህ አሁን ደግሞ እዛው አሁንም አሊ መሐመድ ግቢ ነው ያለሁት ወይም አሊ ጎበያ ማለት ነው። እዛ ውስጥ ከሚኖሩ ነፍሰ ጡሮች መካከል አንዷ እህታችን እሷ ነች። ኢንሻአላህ እስኪ ስንት ወር እንደሆነች ከአንደበቷ ትሰሙና ራሷ ከየት እንደመጣችም ትነግራችኋለች። ወደ እሷ አመራችኋለሁ። ከየት እንደመጣሽና ስምሽን አስተዋውቂያቸው፣ የስንት ወር ነፍሰ ጡር እንደሆንሽም ንገሪያቸው። ይችን ተቀበል።
እኔ ከውጭ ነው የመጣሁት፣ ያኔ ከሳዑዲ አረቢያ ማለት ነው። እዛ ነው የመጣሁት። ስሜ ዛህራ ፈንታ ይባላል።
ትንሽ ወደ አፍሽ ጠጋ አድርጊ።
እና ያው አሁን 8 ወደ 9 እየገባሁ ነው። እርጉዝ ነኝ። ኢንሻአላህ ሀገራችን ተረጋግቶ ዙሮ ወደ ክፍለ ሀገር እስከገባሁ ድረስ አሁን በዚህ ቦታ እገኛለሁ።
ስንት ወርሽ ነው?
9፣ ያው 8 ወደ 9 እየገባሁ ነው።
ወደ 9 ነው የሄድሽው ማለት ነው። ስለዚህ ኢንሻአላህ አማናዬን ለመወጣት ያህል ነው ያስቸገረሽ ማለት ነው። ያዥው ችግር የለውም።
እነሱም ልክ እንዳንቺ በስደት ያሉ ናቸው፣ ግን መድረስ ለሚገባው አካል ይድረስልን ስላሉ ነው። 1000 ብር ይኸው።
በጣም አመሰግናለሁ ላረጋችሁልን እርዳታ። ያው በጣም ነው የማመሰግነው። አላህ ጀዛችሁን ይክፍላችሁ። ጀዛኩሙላህ።
ውድና የተከበራችሁ አሁንም እዛው አንድ ቦታ ነው የምትኖረው ከእሷ ጋር፣ ከእህታችን ጋር አንድ ቦታ ያለች፣ እሷም ነፍሰ ጡር ነች። ከየት ነው የመጣሽ?
ከሳውዲ።
ከሳውዲ። ልክ እንደናንተው ስደተኛ የነበሩ ናቸው እዚህ ያሉት፣ ለየት የሚያረጋቸው ማለት ነው። ነገር ግን ያልፍልናል ብሎ ስደት ነበር የሄዱት። ከስደት ተመልሰው ደግሞ የሰላም ጉዳይ ሆነና ሀገራቸውን ለቀው ለመሰደድ በቅተዋል ማለት ነው። እሺ፣ ከየት ነው የመጣሽ?
እኔ የመጣሁ ከሳውዲ አረቢያ ነው። ከመጣሁ ወሬ።
አሁን የተሰደድሽው ከየት ነው?
ኮምቦልቻ።
በፊት የት ነበር የምትኖሪው?
መዲና።
ኧረ አይደለም፣ እዚህ ሀይቅ ነው መርሳ ነው?
መርሳ።
መርሳ። እሺ፣ ኢንሻአላህ አሁን ልክ እንደናንተ ስደተኛ የሆኑ እህቶችና ወንድሞች አደራ ስጥልን፣ ለነፍሰ ጡሮችና ለመጫቶች ነው የታዘዝ ነው። ያው 1000።
እሺ፣ በጣም እናመሰግናለን። በጣም እናመሰግናለን። አላህ ጀዛችሁን ይክፈላችሁ።
መርሐባ ሻም። የሰው እንጀራ ትበላለህ እሳ። አብሽሩ አብሽሩ።
እንዴት ናችሁ? መርሐባ ማለት ሰይ እንትን እየዞርኩ በቃ እያወራችሁ ነው ሀገራችሁ። አብሽሩ ዱአ አድርጉ። ወላሂ አሁን ይህ አጋጣሚ አይገኝም። ለእናንተም ለእኔም የእናት ዱዓ ደራሽ ነው። የስደተኛ ዱዓ ተመላሽነት የለውም። ወዲያው ቀጥታ ነው። ዱዓ አድርጉልኝ ወላሂ። አዎ ወላሂ እንደው ዓለምን እንደ የተቸገረ ሰው የምረዳበት አቅም እንዲሰጠኝ ነው የምፈልገው። አሜን። የማናት? የስንት ወር ልጅ ናት? ሌላ ህፃናት የያዘ እርጉዝ አለ እዚህ ቤት? አይደለም። የሆነ ገንዘብ ስጡ ተብለን ስጡ የተባልነው እስከ 2 ወር ያለ ህፃን ነው የተባልነው። እርጉዝ ካለ ለእርጉዝ። ስንት ወሯ ህፃኗ ያቺ? ማሚ እስኪ ነይ።
ስራ ላይ ነው። ውድና የተከበራችሁ ተመልካቾቻችን እንግዲህ አሁን ደግሞ የምንገኘው እዛው አሊ ጎበያ መኖሪያ ቤት ወይም ደግሞ ቤት ውስጥ ካስጠለላቸው ሰዎች መካከል ነፍሰ ጡርና መጫቶችን እየመረጥን ነው። እዚህ እንግዲህ ሁለት መጫቶች አግኝተናል ማለት ነው። እስኪ ስማችሁን አስተዋውቁ፣ ከየት እንደመጣችሁ። ከየት ነው የመጣችሁ? ስምሽ?
ሀዲያና። ሀዲያና።
ዲያና። እሺ፣ ማን ስምሽ?
ሰአዲያና።
ስንት ወሯ ልጅሽ? ወይ ስንት ወሩ?
6 ወሯ።
ወንድ ነው?
ሴት ናት።
ሴት ናት? ወንድ ነው የሚመስለው።
ሴት።
እሺ፣ ይቺኛዋሳ?
ሉባባ ሚፍታህ ይባላል።
ከየት ነው የመጣች?
ከዳና።
ከዳና። አንድ ላይ ናቸው። ጎረቤት ነበራችሁ እንዴ?
አዎ።
እንግዲህ በቅርቡ እንደምትመለሱ ተስፋ እናደርጋለን።
ኢንሻአላህ።
ይሻ።
አረብ ሀገር የሚኖሩ እና በኢሮፕም የሚኖሩ እህት ወንድሞች ለነፍሰ ጡርና ለመጫቶች የሚሆን ብለው አከፋፍለልን ብለው የሰጡኝ አማን አለ። እሱን ልሰጣቸው ነው። ኢንሻአላህ ዱዓ ታደርጉላቸዋላችሁ። ይኸው 1000 ብር ነው ለልጁ ለወተት ወይም ለአንዳንድ ነገር ብቻ ጎደሎሽን አንቺ ታውቂያለሽ። ጎደሎ ይሞላል ተብሎ ሳይሆን ያው ያለውን የሰጠ ይባላል። ይኸው 1000 ብር ዱዓ አድርጉላቸው። መርሐባ። ውድና የተከበራችሁ ተመልካቾቻችን ያው ትንሽ ፎቅ ስንወጣ የምር እያደረገና ኢንሻአላህ እዚህ አንዲት እናት አሉ። ከየት ነው የመጣሽ?
ከድሌ ሮቃ ነው።
ድሌ ሮቃ። ስንት ጊዜ ሆናችሁ እዚህ ከገባችሁ?
ኧረ እንግዲህ 10 ቀን እየሆነን ነው።
ልጅቷ ስንት ወሯ?
በወለድኳት በማግስቷ ነው እዚህ የገባሁት። ገና 10 ቀኗ።
10 ቀኗ። ያአላህ እንግዲህ አብሽሪ አይዞሽ። ከውጭ ሀገር የሚኖሩ እህቶች ለወለዱና ለነፍሰ ጡሮች አንዳንድ ነገር አድርስልኝ ብለውኝ ነው። ኢንሻአላህ 1000 ብር ለአንዳንድ ነገር ወይ ወተት ምናምን ይሆንሻል። መርሐባ።